የድሬዳዋ አስተዳደር የተለያዩ ብሔር ብሔረሰቦችና እምነት ተከታዮች በጋራ በአንድነት ተቻችለውና ተከባብረው እንደሚኖሩባት ይታወቃል። ነገር ግን ከቅርብ ጊዜያት ወዲህ የከተማዋን በጋራ የመኖር እሴትን ለማደፍረስ የሚጥሩ ጸረ ሰላም ኃይሎች ወደ ከተማዋ እንደገቡ ተደርጎ ያልተጨበጡና ፍጹም ከእውነት የራቁ መረጃዎችን ህብረተሰቡ ዘንድ እየተሰራጩ ይገኛሉ። እነዚህም መረጃዎች ፍጹም ከእውነት የራቁና ከተማዋ ከምንጊዜውም በላይ ሰላሟ የተረጋገጠች ከተማ እንደሆነችና ነዋሪውም በእነዚህ የተሳሳቱ መረጃዎች መረበሽ እንደማይገባ የድሬዳዋ አስተዳደር ፖሊስ ኮሚሽን ኮሚሽነር አለሙ መገራ ተናግረዋል።
የተለያየ ጸረ ሰላም ኃይል ወደ ከተማው ገብቷል የሚል የሚነዙ አልፎ አልፎ የሚነሱ ወሬዎች አሉ። So ከተማችን በዚህ መረበሽ የለባቸውም። ምክንያቱም አስተማማኝ ሰላም ላይ ነው ያለነው። በከተማችን ላይ ምንም አይነት ችግር እንደሌለ ማህበረሰባችን ማወቅ መቻል አለበት።
ኮሚሽነሩ አያይዘውም ከምርጫው ጋር ተያይዞ አራት ወንጀሎች ማጋጠማቸውን ገልጸው የምርጫውም ሂደት ሰላማዊ በሆነ አግባብ ይከናወን ዘንድ ዘርፈ ብዙ ስራዎች በመሰራት ላይ እንደሚገኝና በድሬዳዋ አስተዳደር በከተማም ሆነ በገጠር እንደ ከዚህ ቀደሙ ሁሉ ፍጹም ሰላማዊ የሆነ እንቅስቃሴ መኖሩን ተናግረው የድሬዳዋ ፖሊስ ኮሚሽንም ከሌላው ጊዜ በተጠናከረ መልኩ ሰላምን ለማረጋገጥ ራሱን ዝግጁ እንዳደረገና በቀጣይ ቀናትም ለሚከበሩ በዓላት በሰላም ይከበሩ ዘንድ ዝግጅት መደረጉን የድሬዳዋ አስተዳደር ፖሊስ ኮሚሽን ኮሚሽነር አለሙ መገራ ተናግረዋል።
አሁን ከወሬ ያለፈ በተጨባጭ ቅድም የምርጫ ሁኔታ ሳስረዳችሁ አራት መዝገቦች ከምርጫው ማስፈጸም ጋር ተያይዞ ወንጀል የሰሩ ሰዎች ይዘናል ብለን እንዳስረዳናችሁ ሁሉ ይሄኛውም ካለ ማናስረዳበት ጉዳይ የለም፣ እንትን ማናደርግበት ጉዳይ የለም። ነገር ግን እየተከታተልን ነው። አሁን መታወቅ ያለበት ይሄ ወሬ ከመጣ እኛ ከተማ ላይ ምን አይነት ነገር አለ ብለን እየተከታተልን ነው። So ከተማችን ሰላም ናት። ይሄ መታወቅ አለበት። ዝም ብለን የተቀመጥንበትም ጊዜ የለም። ስለዚህ እያንዳንዷን corner እየፈተሽን ያለ ነው። ጸረ ሰላም ኃይል ወደ ድሬዳዋ ሊገባ አይችልም። ከገባም ደግሞ እኔ በደቂቃ ውስጥ አስፈላጊውን ቅጣት ነው አግኝቶ በቁጥጥር ስር የሚውለው እንጂ እንደሌላ ቦታ ችግር ይደርሳል ተብሎ መሰጋት የለበትም። ለሁለቱም በዓሎች ግን ፖሊስ አስፈላጊውን ሁኔታ የዘጋጀበት፣ በተለያዩ አደረጃጀት ራሱን ያደራጀበት፣ በእነኚህ ሁለት በዓሎች የምንሰራቸው ስራዎች ደግሞ ለምርጫው የበለጠ የሚያዘጋጁን ስለሆነ የድሬዳዋ ምርጫም ከዚሁ ከበዓሉ ሁኔታ በኋላ የሚደረግ በመሆኑና በበዓሎች የሰራናቸው ስራዎች ተሞክሮችን ወደ ምርጫም ስለምናሻግራቸው ምርጫችንም ጭምር ያለምንም የጸጥታ ችግር ይከናወናል የሚል ሙሉ እምነት አለን።
ከቅርብ ጊዜያት ወዲህ በከተማችን ድሬዳዋ ላይ እየተስተዋሉ ከሚገኙ ህገወጥ ንግዶች እንዲሁም በእግረኛ መንገዶች ላይ በህገወጥ መንገድ የተሰሩ የተለያዩ ንግድ ቤቶች ላይ አስመልክቶ ማብራሪያ የሰጡት የድሬዳዋ አስተዳደር ከተማ ስራ አስኪያጅ ምክትል ስራ አስኪያጅና የደንብ ማስከበር ጽሕፈት ቤት ኃላፊ የሆኑት አቶ ነጂብ ኢድሪስ እንዳሉት እነዚህ ችግሮች በስፋት እንደተበራከቱና በቀጣይም ህጋዊ የሆኑ እርምጃዎች የመውሰዱ ስራ እንደሚሰራ ተናግረው ቀጣይ ቀናት የበዓል ቀናት እንደመሆናቸው መጠንም ህገወጥ የሆኑ እርዶችን ለመቆጣጠርና ለመከላከል በትኩረት እንደሚሰራም ነው አቶ ነጂብ የተናገሩት።
ህገወጥና የጎዳና የበረንዳ ንግድ ያለ ፍቃድ በጎዳና እና በእግረኛ መንገድ እንዳይነገድ በመከላከል የከተማውን ጽዳት መጓደል እና ፍትሐዊ ያልሆነ የንግድ ውድድር እንዳይፈጠር ከማድረግ አኳያ ደንብ ማስከበር ከፖሊስ ኮሚሽን፣ ከንግድና ኢንዱስትሪ ቢሮ፣ ከዘጠኙም ቀበሌ እንዲሁም ዘጠኙም ፖሊስ ጣቢያዎች በተለይ ወንጀል መከላከል የተሰማሩ አካላት ጋር ከፍተኛ የሆነ ቅንጅት በማድረግ ከፍተኛ ድርሻ አለው። ያው ያንንም እየተወጣ ይገኛል። ከፊት ለፊታችን ያለው በዓል እንደመሆኑም መጠን ህገወጥ የእንስሳት እርድ፣ ባልተፈቀደ ቦታ እንስሳት እንዳይታረድ ከማድረግም አኳያ በማድረግ ጤንነቱና ጽዳቱ የጠበቀ ስጋ እርድ አገልግሎት ህብረተሰቡ በቄራ አገልግሎት እንዲያገኝ ከማድረግ አኳያ ትልቅ ድርሻ አለው የእኛ ጽሕፈት ቤት። ይህንን ለማከናወን እንግዲህ ከቄራ አገልግሎት ድርጅት፣ ከፖሊስ ኮሚሽን እንዲሁም የተለያዩ ፍትህ አካላት ጋር በመሆን እንዲሁም ከግብርና ቢሮ ኢንስፔክሽን ባለሙያዎች ጋር በመሆን ሰፊ ስራ እየሰራን እንገኛለን።
በከተማችን ድሬዳዋ ከበዓላት ጋር ተያይዞ የዋጋ ምርቶች ላይ ጭማሪዎች ይስተዋላሉ። ይህንንም ከመከላከል አኳያ የቁጥጥር ስራዎችን ከመስራት ባለፈ የአቅርቦት እጥረት እንዳይኖርም ስራዎች በመሰራት ላይ እንደሚገኝ የድሬዳዋ አስተዳደር የንግድ ኢንዱስትሪና ኢንቨስትመንት ቢሮ ምክትል ቢሮ ኃላፊ የሆኑት አቶ አብዲ ሙክታር ተናግረው፣ ከዚሁ ጋር ተያይዞም የዋጋ ጭማሪ ባደረጉና ምርቶችን በሚደብቁ ነጋዴዎች ላይም እርምጃ መወሰዱንም ተናግረዋል።
መሰረት የሌለው የዋጋ ጭማሪ የሚካሄድበት ሂደቶች አሉ። ይህንን ከመከላከል አኳያ እኛም እንደ ቢሮ በሁለት ዘርፍ ነው እየሰራን ያለ ነው። አንዱ የቁጥጥር ስራ የመስራት ስራ፣ ሁለተኛ ደግሞ የአቅርቦትን ስራ ከመጨመር አኳያ እሱም የመስራት ስራ ነው እየሰራን ያለ ነው። ከዚህ ከቁጥጥር ስራ ጋር ተያይዞ የቀረበው አቅርቦት በአግባቡ ማህበረሰቡ ጋር እንዲደርስና የደረሰውም ማህበረሰቡ ጋር የሚደርሰውም ምርትም እና ከውጭ ሀገር የሚገቡ ምግብ ነክ ነገሮችም በአግባቡ ማህበረሰቡ ጋር እንዲደርስ ከማድረግ አኳያ የሚጨምሩ አካላቶች ላይ እርምጃ የመውሰድ ስራ የመስራት ስራ ነው እየሰራን ያለ ነው።